አሻም የተከበራችሁ አድማጮቻችን እንደምን ሰነበታችሁ? ይህ የቅዳሜ ጨዋታ ዝግጅት ተወዳጁን ገጣሚና ተርጓሚ ነቢይ መኮንንን ያስታውሳል። በቅድሚያ ፍቀዱልኝና ነቢይ ያዘወትር ወደ ነበረው ወደ ቀድሞ የአዲስ አበባ ማዘጋጃ ቤት የቲያትር አዳራሽ በትውስታ እንውሰዳችሁ። በታችኛው የአዳራሹ ክፍል በጥበብ ባጌጡ መቀመጫዎች ዙሪያ ክብ ሰርተው የኪነ ጥበብ ባለሙያዎችና የጥበብ አፍቃሪዎች ሲወያዩ ወይ ሲያነቡ መመልከት የተለመደ ነው። ቡናና ሻይ ከዚያም አለፍ ብሎ aperitif የሚያቀርበው ቡና ቤቱ የኢትዮጵያ ቴሌቪዥን ጋዜጠኞችን ጨምሮ ያስተናግዳል። እግር ጥሎት ወደ አዳራሹ የሄደ ሰው እንደ ዕድሉ ጋሽ ጸጋዬ ገብረ መድኅን ስለ ጥናት ስራዎቹ፣ ስለ ግብፅና ኢትዮጵያ mythology፣ ስለ ኢትዮጵያ ቲያትር ሁኔታ lecture አከል ገለጻ ሲሰጥ ያዳምጣል። ወይ ደግሞ ጋሽ ስብሐት ሕፃናት ልጆቹን ዜናና ኤልሳን ይዞ በቡድን ለሚያደምጡት ስለ ንባብ፣ ስለ ሕይወት ሲተነትን ጠጋ ብሎ ማዳመጥ ወይንም እነዚያን ሕፃናት ልጆቹን ማጫወት ይቻላል። ጋሽ አባተ መኩሪያ ሁልጊዜ ከእጁ ከማይጠፋው የተለኮሰው ሲጋራው ጋር በተለይ የአዲስ ቲያትር ዝግጅት ካለ የነበረው ሁኔታ ጨርሶ የማይረሳ ነው። የተውኔት ሙያተኞቹ ሱራፌል ጋሻው፣ ፍቃዱ ተክለማርያም፣ ተሾመ አንዳርጋቸው፣ ስዩም ተፈራ፣ ፍቅርተ አሰገደች፣ ወለላ አላዛር፣ አበበ ባልቻ፣ የሙዚቃ ክፍል ባልደረቦቹ ፋንቱ ማንዶዬ፣ ለማ ገብረ ሕይወት፣ ተሾመ ወልዴ እና ሌሎች ብዙዎች፣ የ crime novel ደራሲው ይልማ ሀብተየስ፣ የተውኔት ተርጓሚው ሙላቱ ገብሩ በየፊናቸው የራሳቸውን ቡድን ይዘው ውይይቱ ጨዋታው ይደምቃል። ከላይ መድረክ ስዕል ዝግጅት ክፍል ውስጥ ሰዓሊና ገጣሚ መስፍን ሀብተ ማርያም እሱን ፈልገው የሚመጡ የስዕልና የግጥም ወዳጆች ያስተናግዳል። በተለይ በዚህ ዘመን ወጣትነታችሁን በአዲስ አበባ ማዘጋጃ ቤት የቲያትር አዳራሽ ያሳለፋችሁ የቲያትር፣ የስነ ጽሁፍ፣ የሲኒማ፣ የስዕል ወዳጆች ለጥቂት ደቂቃዎች እዚያ መካከል ከነፈቃዱ ጋር አብረን ነብይን እንድናስበው ስለፈለግን ነው ይህን ሁሉ ያነሳነው። ያሉትን ዕድሜና ጤና ይስጣቸው። በሕይወት ያለፉት በያሉበት ቦታ ይመቻቸው። በዚህ ባስታወስነው ዘመን የአዲስ አበባ ማዘጋጃ ቤት የቲያትር አዳራሽ የጥበብ space ነበር። የኪነ ጥበብ ወዳጆች ካለቀጠሮ የሚገናኙበት ስፍራ ነበር። የአሁኑ ዘመን ወጣት የጥበብ ወዳጆች space የት ይሆን? Virtual የሚሉት space የኢንተርኔት መረብ በዘረጋው መድረክ ላይ ይሆን መገናኛቸው? መቼም ማዘጋጃ ቤት አሁን ተግባሩ ሌላ ነው፣ ትዝታውም የለም። ወጣቶቹ የእኛ የጥበብ space የግጥም ምሽት፣ stand-up comedy የሚቀርብባቸውን እንደነ ፈንድቃ ያሉ ቦታዎችን ጭምር ናቸው ሊሉ ይችላሉ። ከአንድ ወገን የሚቀርብ ትርኢትን መከታተል እንጂ ውይይት፣ informal lecture የሚሰጥባቸው አይደሉም። እነዚህ Man for all seasons እንደሚባለው ነቢይ በእነዚህ መድረኮች ግጥሞቹንና ሐሳቡን ሲያቀርብ ቆይቷል። ተቀርጾም በዩቱብና መሰል መድረኮች በመረቡ ናኝቷል። ያቀረባቸው ስራዎቹ አድማጭና ተመልካችም አግኝተዋል። ይህም መድረክ አላመለጠውም ለማለት ነው። ነቢይ መኮንን መሄዱ ካልቀረ እንዲህ ብለን እንሰናበተው። የ Gone with the Wind ተርጓሚ፣ የናትናኤል ጠቢቡ ተርጓሚ ነቢይ መኮንን፣ የባለጉዳይ ተውኔት ጸሐፊ ገጣሚ ነቢይ መኮንን በስተመጨረሻ ሁለት መልክ የያዝክበት ዓለም አብቅቷል። ይህ ዝግጅት ያንተ መታሰቢያ ነው። ነቢይ፣ በፈረንሳይ ሀገር በቆየህበት የ6 ወር ዕድሜ ለቃል ክብር ሻምፓኝ ስታስከፍት ከርመሃል። የዛሬውም ጨዋታችን የሚጀምረው ከዚሁ ከፈረንሳይ ከነበርክበት ጊዜ ነው። ቀጥል እስቲ።
የዮፍታሔ ንጉሴን "ረሰው ረሰው አይኔን ሰው ራበው" የሚለውን አርዕስት አድርጌው የጻፍኩት ግጥም አለ እና idea ውን ወደዱት። የአንድ የሀገርሽን ሰው ወሳኝ ግጥም መስመር የምትይውን ወስደሽ እንደ ሌላ ግጥም አርዕስት አድርገሽ በራስሽ እሳቤ ደግሞ ያ ያመነጭብሽን ስሜት መጻፍ ማለት ነው። እና አንዳንድ ጊዜ እንዲሁም እንደ experience ም ለወጣቶቹ ልጆች እንደዚህ በሀገራችን ያሉ ደራሲያንን ስራም ለማንበብ ያግዛቸዋል። ከዚያ ውስጥም ደግሞ መርጠው አሪፍ መስመር ነው የሚሉትን ወስደው የእሱን ምንዛሪ በእነሱ ውስጥ ለነሱ የፈጠረባቸውን ምናባዊ መንፈስ በደንብ ቢጽፉበት አሪፍ ነው ብዬ ገምታለሁ እንደ ልምድ። እና እነሱም ለዚህ ለ idea ው ለራሱ ሻምፔኝ ተከፍቶበታል። እንግዲህ አይኔን ሰው ራበው ለሚለው ማለት ነው።
አይኔን ሰው ራበው።
እና ቃልን እንደዚህ እያከበርን ከሄድን ቃል ካልተዋረደ ህብረተሰብ አይዋረድም ብዬ አስባለሁ። ምክንያቱም መመዘኛው ነው፣ መመጠኛው ነው ቃል የምንለው ነገር። ቃል ሀሳብ ነው። ሀሳብ ህይወት ነው። ህይወት የህብረተሰቡ ዋና መመዘኛው ነው። ስለዚህም ቃልን አክብረን ከያዝን ህብረተሰብን ማኖር ቻልን ማለት ነው፣ አከበርን ማለት ነው። እንዳይዋረድ ማድረግ መጣሪያችን ነው ማለት ነው። እንግዲህ ቅድም ገጣሚ ህሊና ነው የህብረተሰብ እንዳልሽው የህብረተሰቡን guidance ም ለመስጠት ቃልን አክብሮ አስከብሮ በሱ ጽፎ መራመድ ያስፈልጋል ማለት ነው።
ለማንኛውም ይሄ የተሰደረበት ይሄ ግጥምህ አሁን ያነበብክልን ግጥም ብርቱካንማ
የወርቃ ወርቅ ማስቀመጫ በመሰለ ድርሳን ማህደር ማህደር አዎ
ብቻ እንትን ነው እንጂ ድርሳነ ማህደር በሚመስል የተሰደረ ነው።
አዎ
ግጥሞቹ ላይ የብቻው ገጽ አላቸው፣ የተነጣጠሉ አንድ ላይ የተጠረዙ አይደሉም። ከጎኑ ስዕል አለ እና አጻጻፉም ለየት አለብኝ።
ለየት ይላል።
በምን የተነሳ ነው ይሄ የሆነው?
እንግዲህ ምን መሰለሽ ይሄ ነገር እዚያ ፈረንሳይ እነሱ እንተረጉማለን ካሉ በኋላ ይሄ አኪለስ የሚባል ሰውዬ ጣሊያናዊ የስዕል collector ነው፣ ሰዓሊም ነው። እና እስቲ አንድ ስድስቱን ግጥምህን ልውሰድና ልሳለው አለኝ። What ምን ማለት ነው ይሄ አልኩት። አዎ የኔ ሙያ እንደዛ ነው። ስዕሎችን አይና የስዕሎቹን ቅርጽ ወስድና የፊደሎቹን አጣጣል አይና ከዚያ የስዕሉን ሐሳብ የግጥሙን ሐሳብ ወስድና አየር ላይ ሰው imagine በሚያደርገው፣ እሱ aerial configuration ይለዋል። አየር ላይ ሰው imagine በሚያደርገው ምስል ቀለሙንም አስበዋለሁ ይላል። ለምሳሌ ስለ ቅጠል የጻፍኩት አንድ አለ፣ ያንን በአረንጓዴ ነው የሳለው። ስለ ውሃ ሜዲተራኒያን የጻፍኩት አለ። ሜዲተራኒያ ሲሰበሰብ ምን እንደሚመስል፣ ሲበተን ምን እንደሚመስል በሰማያዊ ነው የሳለው። ግን three dimensional አይነት ነገር እያደረገም ነው የሚስለው። እንደው ለአድማጮች ማሳየት ስለማይቻል ነው እና ስለዋለሁ አለኝ።
ማሳየት ስለማይቻል ነው።
በሀሳቡ በጣም ተገረምኩና አመስግኘው መረጥኩለት ግጥሞች። ከዛ ይዟቸው ሄደ። ከቆየ በኋላ ላከልኝ ወደ ኢትዮጵያ። እኔ ወደ ኢትዮጵያ ከተመለስኩ በኋላ እኔ እዛ ወደ 6 ወር ገደማ ነው እንግዲህ ፈረንሳይ አገር የቆየሁትና ላከልኝ። ሶስት የዚህ አይነት ማህደር ነው የላከው። እንግዲህ በማህደር ተስማምተናል። እኔ እናቴ ሙዳይም ምናምን ትዝ እያለኝ ነው እንግዲህ ነገሩ በጣም ስለሚያምር እና ሲልክልኝ ሻካራነቱ ምኑን አየሁና መግለጫ ጽፎልኛል፣ ደብዳቤ። እነዚህ ከመታተሙ በፊት ስራው engraved ሆኖ፣ እንግዲህ engraved ማለት እንግዲህ ፊደሎቹ እንዲህ ብትነኪያቸው
ስትዳስሳቸው እጅህ ላይ
ስትዳስሻቸው እጅሽ ላይ አብጠው ይሰሙሻል። አንዳንድ አሁን እንኳ በዚህ ዘመን ቴክኖሎጂ በጣም ተራቋል። እንግዲህ አንዱ ሰውየው ደስ ያለው ነገር እኔ እንደሚመስለኝ ድሮ እንደነገርኩሽ መምህር ተከስተንም ሴንት ጆሴፍ ስማርም የፊደል አጣጣል ነገር በጣም ተምሬያለሁና እጅ ጽሕፈቴን በጣም ወዶታል። ያው ሁሉም ፈረንጆች እንደሚሉት ግን "Is it Chinese?" ብሎ የሚጀምረው ነገር አለው። እነዚህ ተቀጥላዎቻችን እኔ እንደሚመስለኝ ወደ ቻይና ነገር ይሄዱባቸዋል መሰለኝ እና እንዲህ እንደ ቅንብብ ያሉ አይደሉም። እንደ ABCD ጭረት ጭረት ብዙ ይበዛቸዋል።
አላቸው።
ስለዚህ "Is it Chinese?" የሚሉት አይነት ነገር አለ ሁል ጊዜ። የለም አማርኛ ነው ብሎ መከራከር ደግሞ እንዴት ጣጣ አለው መሰለሽ። ምክንያቱም "What this Aramaic?" ምናምን የሚሉት አይነት ነገር አላቸው። በጣም የእኛን ፊደል ማስረዳት ጣጣ ነው። አለን ያልነውን ሀብት ስላላስረዳን ይመስለኛል። ለዓለም የምናሳይበት መንገድ ስላልፈጠርን ይመስለኛል። ይሄ self promotion ነገር ያው ሁልጊዜም እንደጎደለን ነው፣ የታወቀ ነው።
እውነት ነው።
አንድም ኩራትራት ነገር አለን፣ ማን ይነካናልና የተከበረ ነው እያለ መቀመጥ ደስ ስለሚለን ነው። አንድም ደግሞ ሰው ፊት ሄዶ እንደው እዩልኝ እዩልኝ ማለት ነገር ነውር ስለሆነ ይመስለኛል።
በሀገራችን ነውር ስለሆነ
እንግዲህ ምንድን ነው ይሄ ሻካራ ወረቀት texture አለው እንደምታየው ወረቀቱ ራሱ እንደ ብራናነት አለው። ፊደሎቹ እዛ ላይ engraved ሆነዋል። ቁጭ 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 ተደርገው ነው የተቀመጡት። ከዚያ እንደ ሁለት ገጽ ይሆንና በወዲህ በኩል ግጥሜ፣ በወዲህ በኩል ደግሞ ስዕሉ አለ።
ስዕል
ስዕሉን ለመረዳት ትንሽ ሰውየው የጻፈውን ነገር ካላነበብሽ እኔ አሁን የተናገርኩትን ያህል እንኳን ለማወቅ ከባድ ነው። ምክንያቱም የሚስላቸው ነገሮች እንደ አርኪቴክት ስራ ነው የሚመስልሽ፣ drawing ነገር ነው የሚመስሉት።
ያው
እሱ ግን አየር ላይ ቢዘረጉ ይህን ይመስላሉ ነው የሚለው። እንግዲህ ከአዋቂ ጋር አንከራከር ነገር ብሎ መቀበል ነው እና ይሄን ማህደር ሲሰጠኝ የዚህ ብርቱካናማ ቀለም ያለው ተገጣሚ ማህደር ነው እና ሶስት ነው የሰጠኝ። ሁል ጊዜም ሲገርመኝ የሚኖር ነገር ነው። አንዱ ለራስህ ነው አለ። ያው ቤት ሰው ሲመጣም ሲል የምታሳየው ነገር ነው ነው የሚለው። ሁለተኛው ለታዋቂ ዩኒቨርሲቲ እዚያ ጋር እንደ display መቀመጥ ያለበት ነው፣ እሱን ትወስዳለህ አለ። ሶስተኛው እና አስገራሚው ለፍትህ ሚኒስቴር ነው የምትሰጠው አለ። እና ሁሉም copyright ሽ ምንሽ ምንሽ ሁሉ እዛ በተጠበቀ መልኩ ነው መሰጠት ያለበት፣ አለበለዚያ አይሆንም አለኝ።
ለምን?
ሶስተኛውን አላረኩም፣ ሁለቱን ሞክሬያለሁ። ግን ያን ጊዜ ደግሞ ይሄ ነው ባለቤት ተብሎ ለስዕል የተቀመጠ አልነበረም። ማነጋገር አነጋግሬ ነበር በወቅቱ የነበሩትን ዩኒቨርሲቲ ተቋም፣ ቋንቋ ነው ይሄ ስዕል ነው የሚገባው ምናምን ነው ሲባባሉ ትንሽ ቅር እንዳለኝ ነው የተመለስኩት። ለማንኛውም እንዲ አልሰጠውም።
ለፍትህ ሚኒስቴር ሰጠ?
ያሳቀኝ ለራሴ ሰጥቻለሁ።
ለራስህ ሰጠ?
ያሳቀኝም እሱ አይደለ እንዴ? ከዚያ እንግዲህ ይህንን ሰርቶ ምን አረገው ነው የሚለው፣ እንደ ብሮሸር ነገር ትንሽ booklet ትንሽ
አዎ ይሸጣል እኮ ኦንላይን።
አዎ፣ እሱን ሰርቷል፣ አሰርቷል።
ስንት ሸጠው አላቅም፣ ምን ያህል ተሸጠ አላቅም እንጂ ግን መግዛት ትችላለህ።
አዎ አዎ ይቻላል። አዎ፣ ግን ትልቁ ስራ አይደለ ያቺ ማስታወቂያ ነገር ናት። ዋናው ነገር ግን ይህን ያንቺን ግድግዳ የሚያክል ትልቅ frame ላይ የእውነት engraving በአሉሚኒየም እና በምናምን ፊደሉም ተሰርቷል፣ ስዕሉም ተሰርቷል።
አሰርቶታል። እና የት ነው ያለው?
እሱ collection ውስጥ ነው አሁን ያለው።
Okay።
እንግዲህ አምስት የአውሮፓ ትላልቅ ሀገሮች አዙሮ ኤግዚቢሽን አሳይቷል። ከዚያ ማግኘት ያለብኝን ምናምን calculate አድርጎ እንደዚህ አግዞኛል እና ለራሴ በጣም ይገርመኛል እንዲህ ያለ ጥበብም እንዳለ ስለማላቅ በአንድ ወገን የራሴ በመሆኑም ተደስቼ አይነት ነው የሰማሁትና ያወቅኩት ማለት ነው። እና እስካሁን ማልረሳው ሰው ነው ማለት ነው። ይሄ እንግዲህ እዚያ ሽልማቱ ቦታ እንግዲህ የማህደሩ ስም እዚህ ጋር መነሻው ነው ዋ ነው የሚለው።
እውነት ነው።
ዋ የሚል ደግሞ
ዋ በሚል ርዕስ ነው ኦንላይንም የተቀመጠው። እኔ እንግዲህ ነብይ ብዬ ምን አለ ብዙ ጊዜ የእኛ ሀገር ሰው ደግሞ አንድ ትንሽ ወደኋላ ቀረት የሚልበት ነገር ቢኖር ትንሹንም ትልቁንም ሰው ያስገባል።
የተቀመጠ። አዎ
በስምህ ስትፈለግ የምትገኝበት የሚገኘው የሰራኸው ስራ ዛሬ ሁሉም ሰው በዚህ ጉዳይ ላይ ካለገደብ የራሱን እንግዲህ ታሪክም ምንም ምንም ያስገባል እና ብዙ ጊዜ እፈልጋለሁ እንዲህ ውይይት ከማድረጋችን በፊት ኢንተርኔት ላይ እንደው ምን ይኖር ይሆን ብዬ ስፈልግ ያገኘሁት ነው ይሄ ነብይ።
አዎ ልክ ነው።
በነገራችን ላይ ዋ የሚለው አዎ።
ዋ የሚል አግኝተህ ዋ እንግዲያው ላንብልሽና ከዛ ጉዳዩን አዋይሻለሁ።
እሺ፣
እንግዲህ ከበሩ ያው ላንቺ እንደሚታይሽ እዚህ ጋር የህይወት ታሪኬ ተጽፏል በሌላ ቋንቋም ቢሆን።
ፈረንሳይኛም ቢሆን እሺ።
አዎ። እና ዋ ብላ ስድስት ግጥሞች ከስሩ እንዳለች እንደዚህ የምታይበት ነገር ነው።
ስድስት አዎ፣
ከዚያ ዋ የሚለው ግጥም አለ። የምታየው ስዕል እንግዲህ የዋ ትርጉም ነው። በሱ አሳሳል አየር ላይ ያለችው ዋ ትመስላለች ትንሽ ነገሯ እና
አዎ፣ ከታች ያለው ጠመንጃም ይመስላል።
ዋ ስትሰበሰብ እንደሱ ናት።
አዎ፣ እሺ።
እንግዲህ ግጥሙ ውስጥ ያለውን ስሜት ሳስረዳው ያገኘው ሊሆን ይችላል ወደ ጠመንጃ የወሰደው ይህን ነገር። ዋ እግረ ቀጭን ብጤ ጭንቅላተ ክብ ፊደል ናት ሆሄ ናት እንደ ሌላው ራብ መች ያጠዋል እሱ ፊደል የቆጠረ ዋ ብሎ ከቀረ ዋ ብሎ የኖረ። ስለዚህ ዋን እንግዲህ አንድ በሐዘን ስሜቱ በመተከዣነቱ ነው ያሰብኩት። ሁለተኛው ግን የህይወት ማስጠንቀቂያ ናት ዋ። ለዚህ ይመስለኛል እዚህ ዋ ብሎ መቅረት ነው ወይስ ዋ የሞላሁለት ወይስ
ዋ ብሎ መቅረት ነው። ውሃ የሞላለት እንደሚባለው ነው ወይንስ ዋ ብሎ ድልድይ ይሰራበታል ነው?
እና ያው ለብልሆች ነው ማስታወሻ ያደረኩት። 1980 ነው እንግዲህ ይሄ። ሁለተኛውን ግጥም አነበብኩልሽ ማለት ነው። እስቲ ሌላ ግጥም፣ እነዚህ ስድስት ግጥሞች አጫጭሮችም ናቸው ቢኖሩን ለቃል ጉልበት እንጠቀምባቸዋለን።
እሺ፣ እንጠቀምባቸዋለን።
ይሄ ማስታወሻ ያረኩት ለሳትራቱ ትውልዴ ነው። እንደ አጋጣሚ ደግሞ የጻፍኩት ሴትፎን ገዳም ነው። ሰባቱ Fountains፣ ሰባቱ ፏፏቴዎች የሚል ገዳም ውስጥ ነው። ደቡብ ፈረንሳይ፣ እንደዚሁ የደቡብ ፓሪስ ነው ይመስለኛል። ይሄ የባለተራ ደወል ነው የሚለው። አዳሜ አገር ግብር ገብቶ እልፍኝ ታዳራሹን ሞልቶ ጠግቦ ሲጋደም የነቃው የራበው ነቅቶ ሲበላው በዩን በይ ሲበላ እሱም በተራው ሲበላ የነጋበት ጅብ ትውልድ አንዱ ባንዱ ላይ ሲፈርድ በልብላ ልብላ ተስቦ በአንድ ጀንበር አለቃቦ እሳቱ የእሳት ራቱ ሁሉ በተራ ተፈቱ ነው የሚለው። ይህ እንግዲህ በየትውልድ ውስጥ ያው ባሳለፍነው ህይወት ውስጥ ብዙ አይተናል። ባለተራ ደወል እየተደወለ ግማሹ ሲረፍድበት ግማሹ ሲያልፈው ነው አይደለ? እና እሱን የተከስኩበት ይመስለኛል ይሄ ግጥምና ሰውየውም እንግዲህ ይሄን የትውልድ ብትንትን ሌላ ጊዜ አየር ላይ እንደዚህ ያሳይሽና ቀጥሎ ግን ይሰበስበው ነበር። አሁን እዚህም በትኖታል፣ እዚህም በትኖታል።
እዚህም በትኖታል።
ይሄ እንግዲህ የእሳት ራቱ ትውልድ ውጤት ነው።
የእሳት ራት ትውልድ ነው።
እና እነዚህን ግጥሞች እንደዚሁ በደምሳሳው ስናያቸው ቃል ሕይወት ነው ከሚለው ተነስተን ቃል ዓይን ነው ሕሊና ነው ወደሚለውም አድገን ቃል ስዕል እንደሚሆን፣ ቃሉን ሙሉ ለሙሉ ባልተረዳ እንኳን ሰዓሊ ተስሎ የአንድ ስሜት እንዲሰጥ ሊደረግ መቻሉን ከዚህ ጣሊያናዊ ስራ የምናይ ይመስለኛል። በተረፈ እንግዲህ የተተረጎሙት ግጥሞች ወደ ፈረንሳይኛ ስለሆነ እነሱን ማንበብ ባንችልም መሰራታቸውን ግን ማወቅ እንችላለን። ስለ አንድ ወዳጅ ልንገርሽ። አንድ ወዳጅ ነበረኝና አንድ 4 ኪሎ አካባቢ ትንሽ ግሮሰሪ ብጤ ከአንድ ወንድሜ ጋር ከፍተን ነበረ ከእስር ቤት በኋላ እና እዚያ የሚመጣ ነው። የሚያውቀው ግጥም ብዛት በጣም ያስገርማል። በቃ በቃሉ እንደ ጉድ ነው የሚወጣልሽ እና ወደ ህይወትም ለውጦታል። ስሙ ተስፋዬ ነው እና አንድ ቦታ ወደ ባህር ዳር አካባቢ የባህል ቤቶች የሚባሉ አሉ አይደል? እዚያ አንድ ጊዜ ልዝናና ገባው አለኝ እና ገባውና እንዲህ የምስራቅ ጦር ግንባር አዛዥ ምናምን እንዲህ ተሰብስበዋል አለ እዚህ እና ይጠጣሉ አለ እዛ ይዝናናሉ። ለአዝማሪ ግጥም እንሰጣለን አለ። በዚያ ግጥም እንትን ብዙ አልተደሰቱም አለ። እንዲሁ ከፍ ዝቅ የሚያደርግ አለቃንም ምንዝርንም የሚያነሳ ጉዳይ ስለነበረ እነዚህ ማን ናቸው ወደዚያ አስወጧቸው ለማለት እንትን ሲሉ ወዳጆች የነበሩ አለ እዛ አስተናጋጆቹ። ቀስ ብለው በጆሮዬ እነዚህ ሰዎች ትላልቅ ሰዎች ናቸው፣ ብዙ ደስ ያላቸው አልመሰለንም የዚህ ጨዋታችሁ ሲሉ፣ አይ እንግዲያው አንድ የመጨረሻ ግጥም ልበልና ልሂድ ብዬ ተነስተው አለ እና ብድግ ብዬ ነው አለ። እንደውም ለመሮጥም እንደሚመቸኝ አይነት ግን apologetic ነች አለ። እንደው ይቅርታ መጠየቂያም አይነት ግጥም ናት አለ እና አዝማሪውን አጥፍቼም እንደሆን በል አለው። ያኛው አጥፍቼም እንደሆን ይላል። አጥፍቼም እንደሆን ከምላሴ አልፌ መቼም ሰው ይደፍራል ተስፋዬና መርፌ ብዬ አንድ እጅ ስነሳ double ስጭዋለሁ አለ። አርፌ ቁጭ አልኩ። በቃ እንግዲህ መታረቂያዬን ተናግሬያለሁ ብዬ
ከአሁን በኋላም ግጥም አልሰጥም።
አልሰጥም፣ ሌላ ግጥም ይሄን ሰጥቻለሁ። ለዚያ ምልሽ ግሮሰሪ ጋር ይመጣልና እስቲ እንገባበዝ ብለን አንድ ውስኪ ቤት ሄድን እና ያን ጊዜ እንግዲህ ከጊርጊሮ ቤት የሚባለው 4 ኪሎ አካባቢ ነው። ያ ማለት ደግሞ ለቤተ መንግስቱ ቅርብ ነው እና የእኛ ፊት ለፊት ነው ከጊርጊሮ።
አዎ ቅርብ ነው። ከዛ ፊት ለፊት ነው የእናንተ። አዎ
እና ከጊርጊሮ ጎን ደግሞ አንድ ውስኪ ቤት አለች እና እዚያ ውስኪ ቤት
እንግዲህ ታጋይ ሲያረጅ ነጋዴ ይሆናል ነው።
ነው ነገር ነው። ልክ ነው።
እሺ።
አብዛኛው እንደው መርካቶ መሽገዋል እንደምንለው አይነት እና ብዙ ሰዎች ከቤተ መንግስት ይመጣሉ። በተለይ ትላልቅ ባለማዕረግ የሆኑ ወታደሮች እና እዛ ይጠጣሉ፣ ይዝናናሉ። እና ከዩኒቨርሲቲ አካባቢ ይመስለኛል የሚመጣ አንድ ልጅ አለ። ሞቅ ብሎት ነው የሚመጣው።
ይሳደባል፣ ምን ይላል። ሰዎቹ እንዲሁ መሳሪያቸውን ነካ ነካ ያደርጋሉ፣ እንደዚህ ሽጉጣቸውን እንደዚህ እየወላወሉ ይህን ሰውዬ እኔ ልምታው እኔ ልምታው በሚል ስሜት አለ። ይሄ ጓደኛዬ ተስፋዬ ደግሞ ሁኔታውን አይቷል እና አንድ አዝማሪ እዛ ቆሞ ነበርና እስቲ ያዛ ይላል። የሚባላው ነብር የሚባላው ነብር ከጓዳ ሳይወጣ የሚበላው ፍየል ተክለፍልፎ መጣ በልልኝ።
እንግዲህ ይሄ ነው።
ይሄ ነው። እኔ ልጁ ነቃ ተጋ ነው የምልሽ። በቃ ነቃ ወዲያው ሂሳቡን ወዲያው ከፍሎ እንዴት በሮ እንደሄደ። እንግዲህ ቋንቋ ሲሆን፣ ህይወት ሲሆን፣ ግጥም እንደዚህ ሲሆን ይሆናል።
አዎ እንደዚህ ነው።
እንደዚህ አይነት ሰው፣ እንደ ተስፋዬ አይነት ሰው፣ በጣም የሚገርሙኝ አይነት ሰዎች አሉ። ማለት ለሁኔታዎች የሚያመቹ በርካታ ግጥሞች አእምሯቸው ውስጥ አሉ። እነዚያ ደግሞ የብዙ ደራሲዎቻችን ፍሬዎች ናቸው። እርግጥ ከባህላዊ ገጣሚዎቹ እንደ ቅኔም ቆመው ከሚዘርፉት እስከ ጻፉት ሰዎች ድረስ ብዙ ፍሬ ነገሮች ያሏቸው ግጥሞች፣ የግጥም መስመሮች አሉ።
እውነት ነው።
ይሄ ማለት
ግን ገጣሚ ተስፋዬ ብለን አናውቀውም።
አናውቅም።
መጽሐፍ አላሳተመም።
እሱ ነው that's the point።
አዎ
አዎ ልክ ነው። ስላላሳተመ ነው። በጣም ብዙ ነገሮች አሉት የዚህ አይነት። እንደነ ተስፋዬ አይነቱም ሌሎቻችንም ብንሆን የሌሎች ገጣሚዎችን ስራዎች፣ የእኛን ትላልቅ ሰዎች ታላላቅ ገጣሚዎቻችን ስራዎች ፍሬ ፍሬውን የመያዝ፣ ቢያንስ ቢያንስ ፍሬ ፍሬውን የመያዝ tradition ባህል ሊኖረን የሚገባ ይመስለኛል። ጭምቅ ስታረጊው እኮ እነዚህ ሁለት መስመሮች ናቸው።
እውነት ነው።
በጣም ብዙ ረዣዥም የሚያምሩ ግጥሞች አሉ። ለምሳሌ ጋሽ ጸጋዬ እስከ 8 ገጽ 10 ገጽ የሚደርስ ግጥም አለው። ግን ከነ ውበቱ ነው። ከውስጡ ደግሞ የበለጠ የሚነካሽ አለ፣ ከሚነካሽ የበለጠ የሚነካሽ አለ። እነዚያን underline አድርጎ አስምሮ መያዝ ነው በአእምሮ። መሪም ይሆናሉ ለንግግርሽም እንደው እንደ መክፈቻም ያገለግሉሻል አንዳንዶቹን ስታያቸው።
በጣም በጣም
እና የብዙ ገጣሚዎቻችን ባህሪ፣ more or less የስነ ጽሁፍ ሰዎቻችንም ባህሪ፣ በጣም ወደ ውስጥ ገብቶ መከራን እስከ ማሳየት ድረስ ብዙ አይሄዱም። Maybe ዘመኑ ይሆናል፣ maybe ሳንሱሩ ሊሆን ይችላል። በአንድ ዘመን እንዳየነው። በነገራችን ላይ ጨዋታ ምርመራ ይላል የጥላሁን ገሰሰን መጽሐፍ የጻፈ ሰው አለ፣ ሕይወቱና ታሪኩ የታሪኩ ሚስጥር የሚለው። እሱ ውስጥ በዚያን ጊዜ ሳንሱር ጨዋታ ምርመራ ነው የሚባለው።
ነው።
የእውነት በጣም ገርሞኛል። ይሄኛው መጽሐፍ አንብበሽው ይሆን እንደ የጥላሁን ገሰሰን የመጨረሻ ዘካሪያ?
አዎ አንብቤ አልጨረስኩትም። ለነገሩ ዘከሪያ የጻፈው ነው።
አዎ፣ እሱ ላይ ያለልሽ ዘፈኖቹ በሙሉ ሳንሱር ሲመረመሩ ጨዋታ ምርመራ ነው የሚለው አርስታቸውና ይገርመኛል።
ጨዋታ ምርመራ።
ምን እንዴት አድርገው ይህንን እንደ ጨዋታ አዩት ዘፈኑን ብዬ በአንድ ወገን አስባለሁ። ምርመራም የሚለው ቃል ራሱ አስገራሚ ነው።
በጣም
እርግጥ እስር ቤትም ምርመራ ነው የሚባለው።
እውነት ነው፣ እውነት ነው፣
ስትሄጂ ገጣሚዎቹ ያልተመረመሩ ግጥሞች ይኖራቸው አይኖራቸው አላውቅም። ምክንያቱም አንዱ ምናልባት ስነ ጽሁፋችንን ወደኋላ አስቀርቶታል ብዬ የምገምተው ነገር ጽፎ ማስቀመጥ ነው። ጽፊና ይሄ አደባባይ አይወጣም ብለሽ ራስሽ ይሄ ሴልፍ ሰንሰርሺፕ እንደሚባለው አይነት ራስሽ ጋር ታስቀምጨዋለሽ። እሱም አንድ ነገር ነው። አደባባይ ላይ የሚነበቡም እየለየን ይመስለኛል የምናነቡ በብዛት። አዎ ይሄ አንድ አቅጣጫ ነው።
እውነት ነው።
እንደ ዩኒቨርሲቲ ያለው ውድድር ጋር ስትመጪ ደግሞ እንግዲህ academic freedom የሚባል ነገር ነበረ ያኔና ዩኒቨርሲቲ ግቢ ውስጥ እስከ ገባሽ ድረስ ኤምባሲ እንደ ገባሽ ያህል ነጻ ሆነሽ ለመናገር ትችያለሽ ነው ሀሳቡ።
ይቆጠራል።
ያም ሆኖ ማዕቀቦች የሉም ማለት አይደለም ግን
መፈክሩም ሁሉን መርምሩ ስለሚል
ስለሚል አዎ። እና ፊት ለፊት ከተነበበ ደግሞ በቃ የሆነ ያለኝ ብለሽ የምትናገሪበት በአብዛኛው እነ ድሃው ይናገራል፣ የገደል ስር አጥንት፣ እነዚህ የመሳሰሉት የምታያቸው ስትመረምሪያቸው ውስጣቸው የህዝቡን ብሶት ለማሳየት በደምሳሳው በጀነራል መንገዱ የምናያቸው ናቸው።
ጥልቅ ነው መልእክታቸው። እንግዲህ እነዚህ አዎ እንደው ከእጅህ የማትለዩ መልሰህ መላልሰህ የምታነበው ከራስህ ውጪ ማለት ነው፣ ከራስህ ግጥም ስራዎች ውጪ እነማን ናቸው?
መልእክታቸው። አዎ አዎ አዎ
ወይም እንግዲህ በልጅነት ያጠናናቸው የከበደ ሚካኤል ግጥሞች ናቸው።
አዎ ግጥሞች ናቸው። አዎ
ጸጋዬ ነው። ጸጋዬ እንግዲህ influence አለው አንተ ላይ።
እንግዲህ ምንም ጥያቄ የለውም።
አዎ።
እየመረመርኩትም ነው የእውነት ለመናገር። ለምን ከጊዜ ጊዜ ጸጋዬ ብዬ ስል ሁሉም ሰው የሚለው አለው። ምን ትወዳለህ ሲባል ጴጥሮስ ያችን ሰዓት ወይም መርካቶ ወይ እንደዚህ ይሉሻል። ግን በእውነት መርምረናቸዋል ወይ የሚል ጥያቄ አለኝ እኔ። ስለዚህም ደጋግሜ ከእጄም ላይ ሳለይ የማነብበት አንዱ ምክንያት መርምረን አልጨረስናቸውም ብዬ ስለማስብ ነው። ከዚያ ወደ methodology ያቸው ወደ ቅርጻቸው ትመጫለሽ። ይዘታቸውም አለ እዚያ ውስጥ። Theme ኡን ብትወስጂው፣ አሁን ጭብጡን ብትወስጂው ጸጋዬ ስለ ጀግንነት፣ ስለ ብሔረተኝነት፣ ስለ ትውልድ ቦታ ለይተሽ በጭብጥ ልታስቀምጫቸው የምትችይው ርዕሶች አሉት በደንብ። የፍቅር ግጥሞቹን ለይተሽ ማውጣት ትንሽ ናቸው፣ በጣም ትንሽ ናቸው። ብዙዎቹ ሀገራዊ ፋይዳ ያላቸው ትላልቅ ነገሮች ነው የሚያነሳው። አሁን ማንሳቱ ብቻ አይደለም፣ በምን ዘዴ አስቀመጠው ያንን ነገር። ለምሳሌ ማነው ምንትስን ብትወስጂው የሴተኛ አዳሪን ሕይወት ነው የሚናገረው። ማነው ሴተኛ አዳሪ ብላ የምትጠይቅበት ሁኔታ ነው ያለው። እሱን እንደ ሴት ሆኖ መጻፍ፣ እንደ ሴት ተሰምቶት ማሰብ ድረስ ሄዶ ነው የሚጽፈው። ስለዚህ ብዙ ጊዜ እኛ እኛነታችንን ብቻ ነው የምንጽፈው። ለምሳሌ ወንዶች እንደ ወንዶች ነው የሚጽፉት በአብዛኛው። ምናልባት critical የሆነ ጽሁፍ በኋላ ወይ እናነበዋለን። አሁን እሳት ያልገባው ልብ የሚለው ግጥሜን ብታዩ ስለ ሴቶች ልጆች የትምህርት እና የኑሮ ሁኔታ፣ የህይወት ሁኔታ ነው የሚያሳየው። ግን ውጭ ሆነሽ ነው የምትጽፊው።
ዳር ተመልካች ሆኖ ነው።
ነው። አዎ። ጸጋዬ ግን ለምሳሌ ማነው ምንትስን ሲጽፍ ሴትየዋን ሆኖ ነው።
አዎ፣ በጣም ያስደነግጣል እኮ።
ያስደነግጣል።
አዎ፣
አዎ፣ and ምናልባት በጣም ጥቂት በጣት የሚቆጠሩ ይመስሉኛል ይህን አይነት አጻጻፍ ስልት። ምክንያቱም ያንን ሆኖ ነፍስን እንደሚነካ አድርጎ ለመጻፍ በጣም በጣም መቀራረብ መቅረብ ያስፈልጋል ህይወቱን።
በጣም። አሁን የሴትየዋን ወደ ገጠር ዘመዶቿ ጋር ሄዳ ያለው የአእምሮ ውስጥ ንግግር አለ እንግዲህ እንዲህ ነው የምትሉኝ የምትለው ነገር አለ።
አለ በጣም። አዎ አዎ
ይህንን ባረግላችሁም ገንዘብ ይዤን ብመጣ ለእናንተ ያው ሴተኛ አዳሪ ነኝ ነው።
የሴተኛ አዳሪ ነኝ ነው የምትለው።
እንደዛ አይነት ነፍስ ውስጥ የሚገባ ነገር ለማሰብ እውነትህን ነው ነብይ፣ እውነት ነው።
በጣም ከባድ ይመስለኛል። አዎ በጣም ከባድ ይመስለኛል። ስለዚህ አየህ፣ አዎ ስትመረምሪው እንደዛ ነው።
በዚህ መንገድ አላየሁትም። አይገርምህም? አዎ
ስትመረምሪው እንደዛ ነው። ምነው አምቦውን ብትወስጂው ትውልድ ቦታው አንድ ቀን ተመልሶ ሲሄድ እዛ የቦዳ አቦ የሚባለው አካባቢ እዚያ ተመልሶ ሲሄድ የአምቦ መውደቅ ታይቶታል፣ የአምቦ መክሳት ታይቶታል።
አዎ
እና ምነው አምቦ ብሎ የጻፈውን ግጥም ስታዩ የእውነት እንባ ነው፣ እያለቀሰ የጻፈው ነው የሚመስልሽ። አዘቦን ዳግም አየኋትም፣ ሐረርን፣ ድሬዳዋን፣ እነዚህን ሁሉ በቦታ ላይ based የሆኑትን ነገሮች እንደሚጽፍ እናውቃለን። የራሱ ትውልድ ቦታ ላይ ግን በጣም በሚገርም ሁኔታ ተመስጦ ነው። ራስሽን አስቢ የተወለድሽበትን ቦታና እዛ አንድ ቀን ተመልሰሽ ስትሄጂ ያድጋል፣ ትልቅ ቦታ ይደርሳል ያልሽው አገር ጠቅላላ ኮስምኖ ከስቶ አመድ ነዝቶበት ስትደርሺ የሚሰማሽ ስሜት አለ። እሱን ስሜት ሆኖ መጻፍ በጣም ይለያል ከሌላው። ስለ ሐረር ከጻፈው፣ ስለ አዘቦ ከጻፈው ሊማሊሞ ከጻፈው ይለያል።
ስለ ሊማሊሞ ከጻፈው
እንግዲህ ይሄንን ነው መመርመር የምለው እኔ። ግጥሞችን ስታነቢ እኔ ብሆን ብሎ ማሰብ አንድ ነገር ነው። ሁለተኛ theme ኡን እንዴት መረጠው፣ ለምን መረጠው ብለሽ ማሰብ ሌላ ነገር ነው። ምናልባት ሮሮ ከሚለው ግጥሙ በስተቀር እኔ ጸጋዬ ራሱ ስለ ራሱ የጻፈበት ቦታ አላስታውስም። ቴዎድሮስንም ማይሰማ ወቄት ጥጄ እፍስል የከሰፈ ፍም እኔ ለእኔ ኖሬ አላቅም የሰው ቁስል ስዘመዝም የሚለው ኃይለኛ ግጥም ነው።
የማይሰማ ውጭ ጥጄ እፍስል የከሰመ ፍም በጣም
ለራሱ ያለቀሰበት ግጥም ይመስለኛል። ስትመረምሪው እንደዛ ነው እንጂ ቴዎድሮስንም ሆኖ እኮ ጽፏል። ቴዎድሮስንም እኔ እያለ ነው የሚጽፈው። አየሽ አንቺ ማማ ኢትዮጵያ ሲል ኢትዮጵያንና እሱን ራሱን እያወዳደረ ነው የሚጽፈው። እንግዲህ እነዚህ ነገሮች በጀግናው ልቦና ውስጥ ገብቶ ለመጻፍ በጣም በጣም መጣድ ያስፈልጋል።
በጣም
ጉዳዩ ላይ እሳቱ ላይ መጣድ ያስፈልጋል። እና አሁን ለዘመኑም ወጣቶች ሁል ጊዜ እኔ የማገኛቸውን ልጆች የምነግራቸው አልመረመርናቸውም እና መርምሯቸው፣ እንደገና ደጋግማችሁ እዩዋቸው፣ የጻፈበትን angle እዩት፣ ሊማ ሊሞን የቆመ ተራራ አይታችሁ እናንተ ግጥም እንጻፍ ብትሉ ምን ታረጋላችሁ? እሱ እዚያው ጉራንጉር ውስጥ እንደ ዛር ድግ ተጠምጥሞ እያለ እዛ ሲጽፍ ዝም ብሎ አይደለም። Symbolism ኡን ሲያመጣ፣ imagine ሲያደርግ፣ image ሲፈጥር፣ ስዕል ሲፈጥር በደንብ ተጨንቆ ተጠቦ ይመስለኛል። Flow ሊኖረው ይችላል ሲጽፍ፣ ግን የሞላለት ጊዜ ነው። የሞላለት ጊዜ ሁሉም ሰው flow ይኖረዋል አይደለ?
ይኖረዋል። አዎ
ግን ውስጥ የሚገባበት የጥልቀቱ ጉዳይ የሁሉንም ያራርቃቸዋል። ለምሳሌ መንግስቱ ለማንና ጸጋዬ ገብረ መድኅንን እንደዚህ እኔ ብንል መንግስቱ ለማ የማዋዛት፣ የመተረክ፣ ላላ ባለ ቋንቋ በዛውም በወል በሳቸው ድምጽ ጭምር ነው ግጥሙ ግጥም የሚሆነው።
አዎ
ባሻ አሸብር በአሜሪካን እኔና አንቺ ብናነበው ምናልባት እንደሳቸው ወዛ ይኖረው ይሆናል ብዬ እፈራለሁ።
አዎ
ለነገሩ ጸጋዬም ግጥም ያነባል ሳንል ብዙ ጊዜ ሰው ነው የሚያስነብበው እያልን የምናስበው ሰው የራሱን ግጥም አንብቦ ነው የሞተው።
መሰናበቻውን።
መሰናበቻውን and ያለው ግርማ ሞገስ የሚያስደነግጥ ነው።
አዎ በጣም በጣም በጣም።
በጣም የሚያስደነግጥ ነው። ስለዚህ እሱ ውስጥ የምታዩ ምንድን ነው? ደራሲው የራሱ ነፍስ mood የምንለው ሁኔታዎቹን ስለሚያይ አምቦን ካሰበ የአምቦ እምባው ነው እየመጣ የሚያነብልሽ። ለወጣቶቻችን አሁንም የምላቸው ብዙ ጊዜ አንድ አይነት ያነባበብ ዘዴ ብቻ አታድርጉ። ስሜት ውስጥ ስትገቡ የሚመጣው አይነት አነባበብ ነው ሊኖራችሁ የሚገባው እንጂ ሁሉም በአንድ ዜማ ነው የሚሄዱት። ብዙዎቹ የወጣቶች ግጥም ሰምተሻቸው ከሆነ አንድ ዜማ ነው ያላቸው። ተመስጦ ግን ዜማውን ማፈራረቅ መቻል አለበት። እንደ ሽማግሌ character አርገሽ አፍሹን ግጥም እንደ ወጣት ጉልቤ ወጣት አርጌ ላንብበው ብትይ ልክ አይመጣም። ስለዚህ እሱን መረዳት የምንችለው በጸጋዬ ዜማና በመንግስቱ ለማ ዜማ ካሰብን ነው።
መንግስቱ እንግዲህ የምጸታቸው ነው እንግዲህ የተዋጣላቸው ናቸው ማለት ይቻላል በሱ።
ይቻላል። አዎ አዎ አዎ፣ የአንበርብር ጎሹ ሞት ጥሩ ምሳሌ ነው።
አዎ አዎ
በቃ ኧረ ስንቱ ስንቱ ናቸው የሞቱቱ ለንጉሳቸው ክብር ለባንዲራይቱ የሚለው ግጥም አሁን በጣም ይነካኛል።
አዎ አዎ
እኔ ለምን ስለ አንድ ወንድና ሴት ነው የሚያወሩት። በኋላ ጅራፍ ተገረፈ ተብሎ ተፈረደበት እና አሁን ምጸቱ ገደለው ይላሉ ራሳቸውም እዛ ውስጥ
እንትን እድሜውም ጅራፉም 30ን ሳይሞላ።
30ን ሳይሞላ የሚለው ማለት ነው። አዎ።
አዎ።
እና አነሳሳቸው አተራረካቸው ራሱ አሁን የብዙዎቹን ሰዎች አጀማመር በማየት የአገጣጠም style ኣቸው ልዩነቱን መገንዘብ ትችያለሽ። የአንበርብር ጎሹ ሞትን ብታዩ ሲላነሳሳው አንበርብር ጎሹን በደራ አደባባይ የወደቀውን ስሶኑ አይደለም ታሪከ ቅዱስ ማጽደቋንም እንጃ ያቺ አንበርብር ነፍስ የሚሉት የሆነ flow ያለው ሙዚቃዊ ነገር ያለው ትረካዊ የሆነ ሆኖ መጨረሻው ግን መቋጫው ምጸት ነው። ኃይለኛ ምጸት ነው የመጨረሻው። እና
ባሻ አሸብርንም ብታየው እንደዚሁ ስልቻ ቀልቀሎ ቀልቀሎ ስልቻ ብለው ሲጨርሱ አዎ ያው ነው።
exactly ቀልቀል ብሎ ሲጨርሱት ሁሉም ነገር ያው ነው፣ እኩል ነው። ይሄም ያም እንዲህ ነን የሚሉት ነው። ውስጡ ግን መዓት ትረካዊ አጻጻፍ አሉ። የዳዊትን፣ የሰለሞንን፣ የሴሙን ሁሉ ታሪክ ሁሉ ነግረው ነው እንትን የሚሉት። ደረቴ ላይ ያለው የአገሬ ባንዲራ ያምራል ተባለ እንጂ ከብሮም አልተፈራ የሚሉት አሁን ትልቅ ነገር ነው።
ከብሮም አልተፋ።
በዛ issue ውስጥ ግን ትረካ ውስጥ አንድ ባሻ አሸብር አሜሪካን ሀገር ግራ ተጋብተው ወዲያ ወዲህ ሲሉ ብለሽ ልትጨርሺው የምትችይውን ነገር እሳቸው ከ flow ከታሪክ ከሀገራዊ ስሜት የዘርና የቀለም ልዩነት ጉዳይ አዎ እና ሻንቆን እንዲህ አልኩት እያሉ እኮ ነው የሚጽፉት ራሳቸው የጠራሁት መንዜ እያሉ አይደል እንዴ?
በጣም አዎ አዎ የዘርና የቀለምን ጉዳይ። አዎ።
እና የምታዩ ይሄ ወዝ ማዋዣቸው መንገድና flow totally ይለያል። የጸጋዬ ፊደሎቹ፣ ከእንትን ሆዮቹ፣ ቃላቶቹ፣ ሀረጎቹ በሙሉ ጥብቅ ጥብቅ ናቸው። ለሙዚቃዊ ስሜት አይደለም የሚጻፉት። የእሳቸው ሌላ አይነት ነው።
እውነት ነው።
ደበበ ሰይፉን ብትወስጂው ጋሽ ደበበ ደግሞ ከጸጋዬ አጠር የሚል የጸጋዬ beat አይነት ሆኖ ምቱ የጸጋዬ አይነት ሆኖ ከጸጋዬ አጠር የሚል አሰኛኘት ነው ያለው። ከዚያ ፖለቲካዊ ይዘቱም ይለያል። ግን ምናልባት እሱም ስለ ይርጋለም ጽፏል ይመስለኛል።
አዎ
ስለዚህ ትውልድ ቦታ ላይ focus ኣቸውን ተመልከቺ፣ የጸጋዬንና የእሱን እንደዚህ ትወስጃለሽ። ምናልባት ዮሐንስ ሌላው ዮሐንስ አድማሱ ነው።
ዮሐንስ አድማሱ ነው እንግዲህ ሌላው። አዎ እንዲሁ በወፍ በረር እይታ እንያቸው በሚል ነው አንተ የምትወዳቸውን ግጥሞች።
አዎ በሚል ነው ገብቶኛል። Seriously እኔ የምወዳቸው ግጥሞች የማለያቸው ነው።
አዎ
ዮሐንስ እውነት ነው ከአጠገቤ አይለይም። ምክንያቱም ዮሐንስ ይሄ romantic poetry ው ላይ በጣም የተፈጥሮን ውበት በደንብ ያሳይሻል። እርግጥ ትካዜ ስሜቶች አሉት፣ መተከዣዎች ያሉት ይመስለኛል። ያንተም ጥላ የለ የኔም ጥላ የለ ሁሉም ያለ ጥላ እየኮበለለ ይላል እና እንዴት ጭር ሲልበት ይታየኛል። እና ብዙ ባዶነት የተሰሙት ወቅቶች ያሉ ይመስለኛል። ግጥሞቹ ውስጥ በጣም ዘልቀሽ ስትገቢ እንደሱ አይነት ነገሮች አሉት። ከተፈጥሮ ጋር ይነጋገራል ከሰው ትቶ በአብዛኛው ይህንን የቄጤማውን፣ የውሃውን፣ የተራራውን፣ የወፎች ዝማሬን እነዚህ የመሳሰሉትን ነገሮች ነው እያዳመጠ ብቻውን መሆኑን ነው የምታዩ። ወይራስ ጸጋዬ እስቲ ሰው ሞልቶ ባገሩ ሰው ብቻውን መደበሩ እያለ ይጽፋል በፊት ለፊት። ይሄኛው ደግሞ ከወፎች ጋር እየተነጋገረ ነው። እና በዚህ ወደ romantic poetry ስትሄጂ በአብዛኛው ዮሐንስን የሚያክል ያለ አይመስለኝም። በጣም የጠለቀ ችሎታ አለው። ምሬትንና ፖለቲካዊ ብሶትን የማስተጋባት ደበበ ሰይፉ ጥሩ ይመስለኛል። በተለይ በሁለተኛው መጽሐፉ ለራሴ የተጻፈ ደብዳቤ ያው ካየሽው እንደዚህ ነው።
የሚለው
የብርሃን ፍቅር more or less የመጀመሪያ ስራዎችና ከሁሉም አይነት ያለበት ፍልስፍናው ግን ጠለቅ ያለ ነው። እንግዲህ ሁሉም አንድ የሚያደርጋቸው ፍልስፍና አላቸው። እኔ አሁን እየጠፋ ያለ ነው እያልኩ ምለው ማለት ነው። ያ እምነትሽ ምንትነቱን ካልጠየቅሽ፣ ህይወትን ካልጠየቅሽ፣ ራስሽን ካልጠየቅሽ እንዴት ነው ግጥም ግጥም የሚሆነው የሚለውን ነገር ያመጣል። ለምንድን ነው በቃላችን የምንይዛቸው እነዚያን ሁሉ ግጥሞች? ውስጣቸው identity አለ፣ ውስጣቸው የአመለካከትሽ አይነት አለበት እና ጠያቂ ፍልስፍናሽ አለበት። እነዚህን ስለምንወድ ነው ብዙ ጊዜ እኛ አገር በተለይ ደግሞ ያው እንደምታውቂው የብሶቱ ይበዛል። ካሊል ጅብራን ከማር ከንፈር ወይ ከሚደማ ቁስል ነው ግጥም የሚወጣው የሚለው፣ እኛ የማር ከንፈሩ የሚጎለን ይመስለኛል ዝም ብዬ ሳስበው፣ አብዛኛው ከቁስል የሚወጣው ይመስለኛል።
አብዛኛው
ደንበኛው የግጥም የጥላሁን ዘፈን ውስጥ ሁሉ ታያለሽ። አሁን background ኦቻቸውን የገጣሚዎቹንም ምን አስበው እንዳሉ፣ ወይ ደሞዝ ወታደሮቹ ደሞዝ ሲያንሳቸው ይሆናል የተጻፈው ያ ነገር፣ ወይ በሴት አስመስለውም ብሎ ይጽፉታል እንጂ ዞሮ ዞሮ ብሶታችንን እንደምንም የምንናገርበትና ከቆሰለ ሰውነት የሚወጣ ግጥም የሚለው ካሊል ጅብራን ይበዛል፣ ወደኛም ይበዛ ይመስለኛል።
ይበዛል ወደኛ።
ዜማም ብዙ አንፈልግለትም። ለዚህ እንግዲህ የጸጋዬን እሳት ወይ አበባ እንዳልኩሽ አልጨረስኩትም።
አሁንም
አሁንም ባይነኝ እኔ እንቅልፍ ነው የሚያስወስድህ የሚለውን ግጥም እኔ ብዙ ጊዜ ደጋግሜ ለብዙ ሰዎች ነግሬያለሁ። አንድ ነገር ባልታየበት አቅጣጫ መጻፍ ነው አንዱ የግጥም ባህሪ። ስለዚህ dice ኡን ታዞሪዋለሽ፣ ከጨለማውን ወደ ብርሃን አድርገሽ ወይም ብርሃኑን ወደ ጨለማ አድርገሽ የምጽፊው ነገር አለ።
እንቅልፍ ነው የሚያስወስድ።
እንቅልፍ ነው የሚያስወስድህ። እሱ ላይ እንቅልፍ ነው የሚያስወስድህ፣ ትቻቸዋለሁ ይተውኛል፣ ነካቸውም አይንኩኝ ብለህ ተገልለህ ርቀህ እውነት ይተውኛል ብለህ እንዴት ተስፋ ታደርጋለህ? የተወጋ በቅቶት ቢኛ የወጋ መች እንቅልፍ አለው የጅምሩን ካልጨረሰው ነው የሚለው። እና የወጋ ቢረሳ የተወጋ ይረሳ ነው የምናውቀው።
አዎ
እሱን ገለበጠው እንግዲህ፣ የተወጋ በቃኝም ብሎ ቢተኛ የወጋ እንቅልፍ የለውም አዎ እንግዲህ ለፍሬሊሞ ታጋይ ነው፣ ለአልፍሬድ ሞንድላንድ ነው የጻፈው።
ሳልጨርስ። ሙንድ
እና እዚያው ዳሬ ሰላም ሆኖ ነው እዚያ በ letter bomb ስለተገደለ ተከትለው ነው እንግዲህ ከሞዛምቢክ እዚያ ድረስ መጥተው እነዚያው ገዳዮቹ ሸሽቷል ካገሩ በቃ ተሰዷል ብለው አልተውትም። ይሄን ነው ሊነግረን የፈለገው። ስለተሰደድክ በቃ ትተህናል ብለን አንተውህም ብሎ ተከትለው ገደሉት ነው። የተወጋ በቅቶት ቢኛ የወጋ መች እንቅልፍ አለው የጅምሩን ካልጨረሰው ነው የሚለውና ይሄ አሁን የአመለካከትን የተለመዱ ተረቶችን በሌላ angle ማየት መቻላችንን የሚያስተምር ይመስለኛል ይሄ ግጥም። እንደዚህ እያልሽ እየመረመርሽ ስታይ ነው አያልቅልሽም እሳት ወይ አበባ እንጂ የ3 ቀን ንባብ ሊሆን ይችላል። በቀጥታ ሲነበብ
ሊሆን ይችላል። አዎ
ሊሆን ይችላል። እና ጋሽ ጸጋዬም ራሱ አሁን እሱ እኔ በጣም በጣም ከምወዳቸው ግጥሞች አንዱ ነው።
ክልስ አባ ልበ እግረኛ።
ከብቸኛው ጋር ብቸኛ ክልስ አባ ነፍሱ አተኛ፣ በጣም ከሁለት ደም በመታመሱ ከሁለት ደም በመቀየሱ ባዕድ ሆናበት ነፍሱ ይላል። እና አናስብም። አሁን እሱ ክልሶች ሰዎች ምን ይሰማቸዋል ብለን ጠይቀን አናውቅም። ክልስ ስላልሆንን ነው እንጂ።
ራሳችንስ እንደው በእንትን እንኳን ብታየው እዚህ በመወለድህ እዚህ ህብረተሰብ ውስጥ በማደግህ የተፈጠርክበት ያደግክበት ስርዓት አለ፣ አእምሮህ በዛ የተቀረጸበት።
ልክ ነው አለ።
እንደገና ደግሞ ከደጅ ልቀበል የምትለው ነገር አለ።
አዎ
ሁለቱ ሲጋጭብህም እኮ ያው ክልስ ነው።
ያው ነው፣ ክልስ ነን ነገሩ፣ ዞረን ዞረን ክልስ ነን።
አዎ አዎ፣ ረቀቅ አድርገህ ደግሞ እንደገና ስትወስደው ማለት ነው።
አዎ እውነት ነው ማለት ነው።
አዎ ግን ለማዳም ሄለን ደጉ ነው የተጻፈው።
ገብቶኛል። አዎ አዎ ለማዳም እኔም እላለሁ ሁል ጊዜ እኛ እንግዲህ ነው በልጅነታችን ክፉ ክፉን ተምረን እንትን ያደረግነው።
ማይሆኑ ላለሁኝ። አዎ
ምናልባት ጸጋዬ ይሄንን በጣም ወደ ውስጥ ገብቶት ሊሆን ይችላል። እኛ ብለን በስድብ ብቻ ተወጥተነው አልፈናል። እሱ ግን መሳደቡ ብቻ አይደለም። ለመሆኑ ሕሊናውን ታውቀዋለህ ወይ? የዚህን ሰውዬ ያየኝ አስታወሰኝ ብሎ የነፍሱን ቁስል ደብቆ በስጋው አብሮን ሆኖ በመንፈሱ እጅግ ርቆ እያለ በጣም ይነካሻል።
በጣም።
አንድ ቦታ ያን የመንፈሱን ቀፎነት በገንዘብ ጠግኖ ሊክብ የሚልበት ሁሉ ቦታ አለ። እና እኛ እንደዚህ አስበን አናየውም ብዙ ጊዜ። እና ስሜት የሚነካ ግጥም ነው በእውነት።
አዎ
እና ክልስ አባ ልበ እግረኛ የሚለው ራሱ የሚነካኝ ነገር አለ ለእኔ። ለምን ከነ ሪትሙ ከነ ምቱ ድምጸትሽ ላይ የሆነ ሆሜር ሀመር የሚለው አይነት ነው እዛ ግጥሙ ላይ። እና ልክ የእሱ አይነት ስሜት ነው የሚሰጠኝ እንትኑ። ግን አባ የሚለውን ነገር አሁን ጸጋዬ መጠቀሙን አስቤ፣ በጣም ብዙ ገጣሚ እኔንም ጭምር አባ የሚል ነገር ተጠቅሜ አላቅም። ምናልባት ኦሮምኛ የሚያውቁ ሰዎች ጋር የበለጠ እንትን ሳይኖረው አይቀርም ብዬ የእንትን አባት ለማለት ስለሆነ እና እሱን አይነት ስሜት ሳይ አሁን ብዙ ግጥሞቹ ላይ አይ መርካቶም ጭምር እሱም ውስጥ ብትገቢ አባ የሚለው ነገር አለው።
የእንትን አባት እንደማለት። አዎ አዎ
ክልስ አባ ልበ እግረኛ ውስጥ አባ ነፍሷተኛ ይለዋል። ነፍሷተኛን እንደ ልጅ ወስዶ የነፍሷተኛ አባት አይነት ነገር ነው።
አዎ
ይህ አሁን ረቀቅ ያለ ነገር ነው።
በጣም።
ወደ abstract thought ይሄዳል እና ብዙዎቹ ግጥሞች ውስጥ አባን
ሌላው ስለ ኢትዮጵያ የሚለው ነገር ነው። አንድ ጊዜ ሲናገር ሰምቼዋለሁኝ እና ኢትዮጵያ ብሎ እንደው ጥሩ አድርጎ የሚዘፍን ሰው በኦፔራ ድምፅ ብሎ ይል ነበረ እና የዛን ምኞቱን ይመስለኛል ጥራ የሚለው አንድ ግጥም አለው። የማማ ኢትዮጵያን ስም ጥራ።
ጥራ እርግጥ አዎ
እርግጥ ከቅርብ ጊዜ ወዲህ ይሰማው ከነበረው ሀሳብ ጋር ከነዛ ስሜቶች ጋር ይመስለኛል ያንን እንትን ያለው።
እሺ
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የሰሞኑ ጨዋታ የተወዳጁ ገጣሚና ተርጓሚ የነቢይ መኮንን መታሰቢያ ነው። ነብይ፣ ስነ ጽሁፍ በጨለማ ብቻ ነው ወይ የሚያብበው? ለምሳሌ ሳንሱር ሲቀር የወጡ ጽሁፎችና ሳንሱር በነበረ ጊዜ የወጡ የሀገራችን ጽሁፎችን ብንመለከት እንግዲህ በጣም classic የምንላቸው ነገሮች ሳንሱር ውስጥ የወጡት ናቸው ይመስለኛል። ህብረተሰብ ሲለወጥ የስነ ጽሁፍ እጣ ምንድን ነው? አስተሳሰቡም አኗኗሩም እነኚህ ነገሮች ላይ ደግሞ ትንሽ አንዳንድ ነገር ብትጨምር ደስ ይለኛል።
በዚህ በራሱ በአርስቱ ላይ ለመነጋገር ደቡብ አፍሪካ ጎቴ ኢንስቲትዩት፣ ከዚህ ጀርመን ጎቴ ኢንስቲትዩት ልኮኝ ተሳትፌ ነበር። ከ East Africa እኔም ብቻ ነው የሄድኩት ለነገሩ፣ እና ሁሉም የደቡብ አፍሪካ ሰዎች ናቸው። በዚህ በ ANC ዙሪያ እንግዲህ በ National Congress ዙሪያ ብዙ ትግል አካሂደዋል። ቀለም ትግላቸው፣ የዘር ትግላቸው፣ ብዙ ስቃይ። የእኛም እንኳን እንትን except ደቡብ አፍሪካ አይደለም የሚለው ፓስፖርትሽ
አዎ ፓስፖርቱ አዎ ነበር።
ነበር።
አዎ
እና ያኔ እስከዚያ ድረስ የሄደ ትግል ነበር። እና Literature in Changing Societies የሚል ነው አርስቱ። ስነ ጽሁፍ በመለወጥ ላይ ባለ ህብረተሰብ ዘንድ እንደማለት ሆኖ ነው። እና ናዲን ጎርዲመር የምትባለዋ ነፍሷን ይማረውና የ Nobel Prize አሸናፊ ናት።
ነፍሷን ይማረውና
እሷ ነበረች ሰብሳቢያችን። እና ትልቁ ጥያቄ እዛ ጋር ተነስቶ የነበረው ጫካ ውስጥ እያለን ወይም ውጊያ ላይ እያለን 7 መጽሐፍ፣ 8 መጽሐፍ፣ እስከ 9 መጽሐፍ፣ በ26 ዓመቱ 9 መጽሐፍ የጻፈ፣ ጫካ ውስጥ ሆኖ 9 መጽሐፍ የጻፈ ልጅ ሁሉ አጠገቤ ተቀምጧል። እና ልክ አሸንፈው ከገቡ በኋላ እና ስልጣን ከያዙ በኋላ የምንጽፈው አጣን። ጨለማ ውስጥ እንዳልሽው ጨለማ ውስጥ ሆነን ያ ሁሉ ውርጅብኝ እየወረደብን ከላይ አውሮፕላን ከዚህ ታንክ ከዚህ እየመጣ እንጽፍ ነበረ። እና ምናልባት ቅድም ከሚቆስል ሰውነት የሚወጣው ግጥም እንዳልነው አይነት በዚያ ጭንቀት ውስጥ መውጫ ይፈልግ ይሆናል አእምሯችን ብዬ አስባለሁ። በጣም ስትጨነቂ suppressed ሲሆን አንድ ቦታ መፈንጃ ሲያገኝ እንደሚጽፍ አይነት ሆኖ ይታይሻል። Plus contrast አለሽ፣ የምትቃወሚው የምትቃረኒው ነገር አለ። እሱን ስትጽፊ የጥቁርና የነጭ ያህል ጽሁፍ የሚቀል ይመስለኛል። ያ ነገር ግን የለም ከተባልሽ ያ የምትቃወሚው ነገር
ሳንሱሩም የለም።
ሳንሱሩም የለም ምንም የለም፣ በቃ ጻፍ ስትባይ ከማን ጋር ልጋጭ የሚል አይነት ነገር ነው። አንድ እንትን ነገር ጠባምጣ ነገር አለው።
እባክህ አምላኬ ጠባምጣ ነው። አዎ
አንድ የድሮ የሳቅ ሳቅ የሚል መጽሐፍ ነበረ በ1956 ይሁን ምናምን ነገር የታተመ ነው።
አዎ
እና እሱ ላይ አንድ ቀልድ አለ። የእብዶች ሆስፒታል አለ። እዚያ ሆስፒታል ያሉት በቃ እንውጣ ሁለት ተመካከሩ። ሌሊት ሸውደው ሊወጡ በልሂድና ዘበኛ መኖሩን እይ ይለዋል። ይሄድና ተመልሶ ይመጣል። አይ እባክህ ልፋታችን ሁሉ ከንቱ ነው አለው። ምን ነው ሲለው ዘበኛው የለም ማንን እንሸውዳለን የሚል ነው። እና እሱን ያስታውሰኛል። እንግዲህ የምትቃወሚው ነገር ከሌለ የምትጽፊው ነገር እያነሰ መምጣቱ ግልጽ ነው። ናዲን ግን ምን አለችን መሰለሽ? We are really confused because እዚያ ሆነን ብዙ እንጽፍ ነበር፣ አሁን ግን እየጻፍናል ይሁን አንድ መጽሐፍ አልወጣም በዚህ ዓመት ብለው ይጠይቋታል። Well, you can do at least one thing አለች። አንድ ነገር ቢያንስ ልትሰሩ ትችላላችሁ።
"Write about your beautiful confusions" አለች።
ይህም ጥሩ ነው።
ጥሩ ነው። ራሱ እንዲህ ግራ ያጋባችሁን እንትን ውበት ስጡትና ጻፉት። በጣም አሪፍ እንትን ነው ያለችው።
በጣም በጣም።
እና ብዙ ጊዜ የምትቃወሚውና የምትጻረሪው ነገር ሲኖር ኃይል ይኖርሻል፣ ኃይለ ቃል ይኖርሻል። ውበት ከባድ ነው። እነሱ እንግዲህ ግጥም አይደለም የሚጽፉት፣ የሚጽፉት መጽሐፍ ነው።
አዎ
መጽሐፍ ስለሆነ የሚጽፉት novel story ዎቻቸውን ድባቡን ይሰሩለታል።
አዎ፣
ጭንቅ ውስጥ ናቸው። በጣም ቅርብ ነው። ብዙ የመከራ ነገሮችን እዚያው የሚያዩበት ሁኔታ አለ። ጥይቱም ይጮህባቸዋል፣ ረሃቡም ይጮህባቸዋል። እና እንትን ያደርጋሉ። Easily ቅርብ የሆኑትን ነገሮች እንደ setting እንደ ድባብ ሲሰሯቸው በጣም ቀላል ነው። Imagine እንደማድረግ አይደለም። Almost realistic የሆነ በገሃዱ ዓለም እያዩት ያለውን ነገር ነው የሚሰሩት።
realist፣ አዎ።
ስለዚህም ይመስለኛል ለ novel writing የበለጠ እንደውም እድል የሚሰጥ ይመስለኛል። ጦር መሀል ሆነሽ መጻፍ እንደምትየው አይነት ነገር ነው። በኋላ ግን ያ ሁሉ ነገር ጠፍቶ እንትን ስትይ መጀመሪያ ጭንቅላትሽ relief ያገኛል። ነጻነት ስታገኚ እፎይ የምትዩ ነገር አለ። ከእፎይታው ጋር ብዕርሽም እፎይ የሚልበት ሁኔታ አለ ማለት ነው። ብዙ ማሰብ አለብሽ። ከዛ በኋላ ግን አሁን ደቡብ አፍሪካ እንዲህ በ vagabond ሄደሽ መቼም ታውቂያለሽ። እዛና በአጃቢ ነው የምትሄጂው። ዱርዬው መዓት ነው። እጅሽ ላይ ያለሽውን ዕቃ የሚነጥቅሽ ነው።
አዎ፣
እና የሚጻረሩት ነገር አሁን እንኳን አያጡም ማለት አያጡም፣ የሚጽፉበት ነገር አያጡም።
የሚጽፉበት ነገር አያጡም።
ለምሳሌ The Truth and Reconciliation የሚባለው አለ አይደለም?
አዎ።
ይህንን እውነትን የማደራደሪያው እና እርቁን ለመፍጠር ሰላምን ለማምጣት እንደዚህ ብለው ያቋቋሙት እንትን አለ። እሱ ውስጥ አንደኛው ምክትል የኮንግሬሱ ፕሬዚደንት ምክትል ነው ይመስለኛል። እዛው እኛ ስብሰባ ላይ ነበረ። እሱም አንድ ጸሐፊ ነውና የምንጽፈው አለ አለ እሱ፣ የምንጽፈው አለ ግን መራራውን እውነት የፈራ ነው ይመስለኛል ይላል። ለምን ሲሉት ለምሳሌ እውነት ነጻ ወጥተናል ወይ የሚለውን ሐሳብ ፈርተነው ነው እንጂ የሚያጽፍ ይመስለኛል።
ትልቅ ጥያቄ ነው እሱ።
ትልቅ ጥያቄ ነው።
እውነት ነው።
ነጻ አወጣሁ የሚልህ ሌላ አካል፣ ነጻ ራስን አውጥቻለሁ ስትይ በራስሽ አካል ሁሉ እውነት ነው ወይ? ያ dream የምናደርገው ነጻነት ነው ወይ? ይሄ አሁን የምናየው ነጻነት ብለሽ ራስሽን የምትጠይቂበት ብዙ ሊያጽፍ የሚችል ነገር ያለ ይመስለኛል አለ። ለምሳሌ አለ ANC በትግሉ ጊዜ ልጇ የሞተባት እናት አለች አለ። አሁን ትንሹን ሌላውን ልጇን street fighters፣ እነዚህ የመንገድ ላይ አመፀኞቹ ገደሉት። አሁን እኛ ጋር ለአቤቱታ መጣች። ፈራ ነው እውነቱን አለ። ምክንያቱም እኛ በመሰረትነው መንግስት ስር ይሄ ወንጀል እየተሰራ ነው። ከእኛ ጋር ሆኖ ይህን መንግስት ሊፈጥር የእሷ ልጅ ታግሏል። በዚህ መንግስት ስር ደግሞ ሌላኛው ልጇ ሞተ። ስለዚህ እንዴት ነው ማንጽፈው አለ። Bitter truth ን ይህንን መራራ እውነት ስለምንፈራው ነው እንጂ መጻፍ ያለብን ይመስለኛል። ምክንያቱም ትልቅ ጥያቄ ያስነሳል ነጻነት ላይ። እና እነዚያስ vagabond የሆኑት፣ እነዚህ የመንገድ ላይ ዱርዬ የሆኑት፣ በር ገንጥለው የሚገቡት፣ ሰው አንቀው የሚወስዱት፣ ዕቃ የሚዘርፉት ሰዎች ለምን ይሄ ነጻነት አልተሰማቸውም? ለምን ወደ ደጉ መስመር ለመሄድ አልቻሉም? የሚለውን ማንሳት ከቻል እሱ repeatedly ፈርተነው ነው እንጂ ይላል።
ምንድን ነው ወደዛ የገፋቸው እነሱንስ?
አዎ፣ እነሱንስ የገፋቸው ምንድን ነው? ስለዚህ ነጻነት እንደምናስበው ነጭ ወረቀት አይደለም። ላዩ ላይ ብዙ የተሞነጫጨረ ነገር አለው እና እሱን ይነግረን ነበር።
እውነቱን ነው።
ከታሪካቸው ውስጥ እንደዚሁ ወደ ህይወት የተለወጠ ነገር ይላል። ትዝ ይልሽ እንደሆነ አንድ ግርማ ጦሴኝ ስለሚባል ልጅ አውርቼልሻለሁ። ፊልም ሄዶ አይቶ የሚነግረን በጣም በሚገርም ሁኔታ የእሱ parallel የሆነ story ነው ይሄ ሰውዬ የነገረን።
ሚነጋ
ምንድን ነው ያለው? አንድ የእኛ አባል ኬላ ማቋረጥ ነበረበት እና ፈንጂ ይዟል። እንደሚፈትሹት ይገምታል እና የፈንጂው ዓላማም ያው አልፎ ሄዶ የሚያፈነዳው ነገር መሆኑ ግልጽ ነው። ግን አሁን ሌላ ነገር ነው ለማለት እዚያው የጠነሰሰው ሐሳብ ነው አለ። ድሮ ፊልም ሄዶ ያይና አለ ሲመለስ ፊልሙን የራሱ plot ሰርቶበት ነው የሚመጣው አለ። እና ሲነግረን ፊልሙን በኋላ ስናየው በሙሉ የነገረን ውሸት ነው አለ።
ሲነግር
የተለወጠ plot ነው፣ ሌላ character ኦችን እሱ እንደሚፈልገው አድርጎ ምናምን አድርጎ ነው የሚነግረን አለ።
ይሄንን exactly እዛ ኬላ ላይ ሰራው ነው የሚለው። እንትኑን በስጦታ ወረቀት ጠቅልሎታል ፈንጂውን። እና ልክ እዛ ሲደርስ okay ለፍተሻ እንትን ተባበረን ብለው መጡ። ሲመጡ "Chocolate for my wife" አለና ሰጣቸው። ይሄ ለሚስቴ ስጦታ ይዤ የመጣሁት ቼኮሌት ነው ብሎ እንዲህ ሲላቸው "Okay, okay" አሉት። በቃ ፍተሻው ቀረ።
ገባ ይዞ።
ይዞ ገባ እና ከዚያ በኋላ ፈንጂ ራሱ ኮድ ተሰጠዋል። ቼኮሌት ተብሎ "Chocolate for my wife" ይሉታል አለ። እና ይሄ thematically የደረስንበት ነገርና የሚለን ያለው የደረስንበት ነገር plot ኡ መቀየር አለበት ወይም የመጀመሪያ thinking ኣችን፣ የመጀመሪያ አስተሳሰባችን ስለ ነጻነት መለወጥ አለበት። Definition እንደው ጥርት ያለ እንደው አልጋ ባልጋ የሆነ ነገርና የሚመች የአበባ አልጋ እንደሚባለው አይነት ነው ብለን አናስበው ነጻነትን። ከዚህ ተነስታችሁ መዓት character ኦች መፍጠር ትችላላችሁ፣ ባህሪያት መፍጠር ትችላላችሁ፣ እኛን መጠየቅ ትችላላችሁ፣ እኛን መቃወም ትችላላችሁ። አሁን አንዱ ችግር ራስን እንደመቃወም ያህል አስቸግሯቸዋል አለ። ለምን እኛው ያመጣነው ነጻነት ነው። በእኛው ነጻነት መጻፍ ካቃተን ወይ እኛ ጋር ችግር አለ
ወይ እናንተ ጋር ችግር አለ ነው።
ወይ እናንተ ጋር ችግር አለ መባል አለበት አለ።
እንግዲህ የመጨረሻው መልስ ነጻነት የሚለው ነገር ወይንም ጥቁሮች የሚመሩት መንግስት ማቋቋም ነው የመጨረሻው መልሱ ብሎ ማቆም ነው እንግዲህ ችግሩ።
ከሆነ የመጨረሻ መልሱ ማቆም ነው። እዚህ ጋር ማቆም አለብን ወይ የሚለው ነው እንግዲህ ጥያቄውና ግራ መጋባቱ የመጣው በዚህ ነው። ለምን ጥጉ ጋር ደርሻለሁ፣ ምንድን ነው የምጽፈው የሚል ነገር ነው።
የሚለው
እንግዲህ ቅድም ያልኩሽ አንድ ነገር አሁን እዚህ ጋር ላያይዝልሽ ልሞክር። ከማር ከንፈር ወይም ከሰውነት ቁስል ነው ግጥም የሚወጣው ካልን ያ ከማር ከንፈር ይወጣል የሚለውን exercise አላረግነውም። ልክ እነሱ መከራቸውን ሲያዩ መዓት ነገር እንደ ጻፉት ሁሉ እኛም በመከራ ውስጥ ብዙ ነገር ጽፈን ሊሆን ይችላል። ግን ከማር ከንፈር የሚወጣውን አይነት ግጥም ገና አልደረስንበትም ብዬ እገምታለሁ።
ደረስንበትም። ሌላው ነብይ፣ የኛ ሀገር ገጣሚ ከሌላው የገጣሚ የተለየ እዳ ወይንም ሸክም አለበት ወይ? አንድ ህብረተሰብ የሚሰጠው ሸክም ወይ አገር የሚለው ነገር አላውቅም እንግዲህ አለበት ወይ?
አዎ አዎ አዎ። ይሄ አሪፍ ነገር ነው። ለምን መሰለሽ? እንግዲህ ደራሲ መሆን ማለት ለህሊና መታዘዝ ማለት ነው። ህሊና የተሸከመውን ነገር ሌላው ቸል ቢለው፣ ሌላው ተራ ነው ቢለው፣ ሌላው ምን ግዴ ቢል እና እኔ ስለ ሀገር እኔ ምን አገባኝ፣ የራሴን ኑሮ እኖራለሁ፣ የራሴን ስራ እሰራለሁ የሚል ሰው ብዙ አለ አይደል?
ያው
ልክ እንደሱ አይነት አስተሳሰብ የደራሲው ህሊና ተሸክሞ መሄድ አይችልም። በተቻለው መጠን እውነት የሚባለውን ነገር ማሳየት ይፈልጋል። በተቻለው መጠን ውስጡን የነካውን ነገር ማውጣት ይፈልጋል። እንደ ሌላው ቸል አይለውም። በዚህ ምክንያት ህብረተሰብ የሚባለው ጥያቄ ምንጊዜም ከደራሲው ከገጣሚው ተለይቶ አያውቅም። ይሄ ደግሞ ውስጡ ብዙ ሰብዕናሽን የሚፈትሽ ነገር አለው። ህሊናሽ የያዘውን በሙሉ መዘርገፍ ስለማይቻል፣ ህብረተሰቡ እሰይ ቢልሽ እንኳ የሚከፋ ክፍል ሊኖር ስለሚችል፣ ከራሱ ከህይወት ተነስተሽ እንግዲህ ግጥም ወይ ወደ ህይወት መግቢያ ወይ ከህይወት መውጫ ነው ይላሉ። ልክ እንደሱ ወደ ህይወቱ ስትገቢ የብዙ ሰው ህይወት ስለምትነኪ፣ አንቺ እንደ ምሳሌ አድርገሽ የምትወስጂው ነገር ለሀገርም ለህብረተሰብም ምሳሌ እንዲሆን ስለምትመኚ የገዛ ፍላጎትሽ drive አለ፣ የውስጥ ግፊት አለው። ያ የውስጥ ግፊት ሸክሙን እችለዋለሁ እንድትይ ያደርግሻል። ለምን አንድ መሳሪያ አለሽ። በዚህ መሳሪያ መሰረት ይህንን ሸክም የምፈታበትንም ሆነ ማስርበትን ጽፌ ማሳየት አለብኝ የሚለው የውስጥ ግፊትሽ ለዚያ ሸክም ያዘጋጅሻል። ስለዚህም ምን እንዳለብህ አንተ ዝም ብለህ አትኖርም፣ ዝም ብለህ አትቀመጥም የሚለውን ጥያቄ ህሊናሽ መጀመሪያ ነው የሚገፋው። ለምን አንቺ የውስጥ ጉዳይ አሳቢ ነሽ፣ የላይ ከላይ ሰው አይደለሽም። የውስጥ ጉዳይ መርምረሽ ፈልፍለሽ ለማሳየት ትፈልጊያለሽ። ማሳየት ብቻ ሳይሆን ውበት ልትጨምሪበት ትፈልጊያለሽ። ህግጋቱን ትከተያለሽ። እነዚያ ሁሉ ተጨማሪ ነገሮች ናቸው። የመጀመሪያው ትልቁ ደርዝ ግን ዋናው substance ያለው ህሊናሽ ክፉ ነገርን በጎ አድርጎ ሊያሳይ አይችልም፣ ለመሸወድ አይችልም፣ ለመለወጥ ይታገላል። ስለዚህ ህብረተሰቡ ጻፍልን ቢልሽም ባይልሽም የራስሽ ጉዳይ ነው። በሹመት ያው እንደምታውቂው በሹመት አይጻፍም። እንዲያው አረንጓዴው ዘመቻ ገና ታስቧል ብዬ ግጥም ልጽፍ አልችልም የሚሉት አቶ መንግስቱ ለማ አሉ እንደሚባለው ነው። ማለት ስትታዘዢ እንደውም repel ያደርግ በጣም ይጋፋል ጭንቅላትሽ፣ ሕሊናሽ እምቢ ነው የሚልሽ። ለዚህ ነው ብዙ ጊዜ እስቲ ስለዚህ ሃይላንድ ግጥም ጻፍልኝ ምናምን ብትዩ ያልተነካውን ነገር አይጽፍም። መነካት የምንለው እኛ በዚያ አንጻር ነው። ውስጣችን አንድ ስሜት ሲፈጥር፣ አንድ ስዕል ሲፈጥር፣ ያ ስዕል ያልተለመደ ሲሆን ባልተለመደው መንገድ ማሳየቱን ስለምንወደው ወዲያው ያንን ምስል እንስላለን። ሰዓሊም ብንሆን፣ ገጣሚም ብንሆን፣ ደራሲም ብንሆን እና ብዙ ጊዜ ባለዕዳ የምትሆኚው ወደሽ ነው። ወዶ ገባነሽ እንጂ ታዛዥ አይደለሽም የምንለው ለዚህ ነው። ምናልባት አንዱ ግጥሜ ላይ አለ እንደዛ አይነት ነገር፣ ምናልባት ከበቀሉ መጽደቅ ላይ ይመስለኛል። አዛዥ ናዛዥ የሌለበት የሚል ነው፣ ነጻ ሰው ነው፣ ነጻ ነፍስ ነው የሚለው ነገር አለው። እሱን ማለታችን ነው እንግዲህ።
የዛሬው የጨዋታ እንግዳ ዝግጅት የተወዳጁ ገጣሚና ተርጓሚ የነቢይ መኮንን ማስታወሻ ነው። ከገጣሚና ተርጓሚ ነቢይ መኮንን ጋር ያደረግነው ጨዋታ የመጀመሪያው ክፍል ይህን መሳይ ነበር። ለአሁኑ የምንሰናበታችሁ በዚህ ሙዚቃ ነው። እንደ ሁልጊዜውም አብራችሁን ከኛ ጋር የእረፍት ጊዜያችሁን ስለምታሳልፉ ደስተኞች ነን። ሸገር 102.1 የእናንተ ሬዲዮ።